ሩታዬ በቅርቡ ሰርግ ጠብቁ እና surprise እንደምና
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናቸው ጀማ? ደህና ናቸው? እኔ በጣም ደህና ነኝ። እኔ የምለው ነገሩ ወዴት ወዴት ነው? እና እዚህ ደግሞ ስለ ሰርግ ታወራለች። እንግዲህ በቅርቡ ይጋባሉ አብርሽና ሩታ ምናምን ትላለች። ቢጋቡ እኮ እኛ ደስ ነው የሚለን፣ ተመልካችም ደስ ነው የሚለው። ምክንያቱም አይወዛገቡም። እዛም እዚህም እንዴ ሰው እኮ ተወዛገበ እኮ፣ እውነት ነው ውሸት ነው፣ ወንድሟ ነው፣ እናቷ ነች፣ አክስቷ ነች ምናምን እያለ እኮ ሰው ተወዛገበ። ምክንያቱም አንድ አቋም ስላላያዙ ማለት ነው። በአንድ አቋም ቢያሳዩ እኮ ማንም አይወዛገብም። ትልቁ ነገር ምንድን ነው? ዋሽታችኋል ማለቴ የአዲስ አበባ ሌላ ድራማ ምኑ ምኑ ስሩ ሆነ ምናገባን፣ ግን እኛም እየሰራ ስለሆነ ማለት ነው። ግን የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ያላችሁትን ነገር የቡታጅራ ልጅ እንደሆነች ከዚህ በፊትም ስናወራ ነበረ። ግን ማንም የሚሰማ ስላልነበር ጸጣን ናቸው። አሁን ደግሞ ሁሉንም ነገር እንግዲህ ይሄ ፎቶ የምታዩት፣ ይህንን ፎቶ የምታዩት እንግዲህ የቆየ ነው። እነኚህ የምታዩዋቸው የቡታጅራ ልጆች ናቸው። እናቷ አለች፣ እህቷ ሩታ አለች፣ አሚ ሀበሻዊት አለች። የቆየ ነው ይሄ ቪዲዮ የተሰራው ማለት ነው። ስለዚህ አብርሽና ሩታ ከተገናኙ ቅርብ ጊዜ ነው እና ከየት መጣ ይሄ ፎቶ? ሲቀጥል ደግሞ እኛ የሰፈር ልጆች በደንብ ነው የምናውቃቸው፣ ጎረቤት ነን እና ይሄ ነገር ውሸታችሁ ነው በጣም የደበረን ማለት ነው። ምክንያቱም ተመልካች በጣም ለምን ሀቅ ነገር ይዛችሁ ብትመጡ እኮ ችግር የለብንም። እና ይጋባል፣ ቀለበት አድርገዋል። እንዴ ቀለበት ሲያደርጉ ራሱ እኮ ማለት ነው የትኛው ቤተሰብ ፈቀደ? የእሷ ቤተሰቦቹ አልፈቀዱም ቀለበት ሲያደርጉ፣ የእሱ ቤተሰብ የፈቀደ ነገር የለም፣ የሉም፣ አላዩም። እና ዝም ብሎ ቀለበት ስለተደረገ ያገባታል ወይም ደግሞ ታገባዋለች የሚባል ነገር የለም። የ YouTube channel ደግሞ የእሱ የ YouTube channel የእሷም ጭምር ነው የምትዩ ደግሞ በምን እርግጠኛ ነሽ? እነኚህ ልጆች ያልተጋቡ፣ ምንም አይነት ወረቀት እጃቸው ላይ የሌላቸው ልጆች ናቸው። ነገ ምን እንደሚፈጠር እንኳን የምናውቀው ነገር የለም። ስለ YouTube channel አያጨናንቅም። እሷ ዛሬ ባይከፍትላት ራሷ YouTube channel ብትከፍት በአንድ ቀን የምታድግ ልጅ ነች ማለት ነው። በአንድ ቀን ትፈምሳለች። ሀቂቃ ግን ምንድን ነው በቃ ውሸት መኖሩ ነው የሚደብረው። እንግዲህ ቪዲዮ ሲሰሩ ቪዲዮ ሰርተው እሷ ወደ ቤቷ እሱ ደግሞ ወደ ቤቱ ነው የሚመለሰው። ቤት ተከራየን የተባለውም ነገር ውሸት ነው። ገባችሁ አይደለ? ይሄ ሁሉም አዲስ አበባ ሄድን የተባለው ደግሞ ውሸት ነው። እዛው በዛ ሆነው ነው። እና ከቤተሰብ የበለጠ ታዲያ እውነት እናንተ ከቤተሰብ የበለጠ እናንተ ልታውቁ ነው እንዴ? እኔ የምትገርሙኝ እዛም እዚህ የምታሽቀበጡ ሰዎች ናቸው። ገባችሁ? እናንተ ማመን ያለባችሁ የእሷ ቤተሰብ ነው ማመን ያለባችሁ። የእሱ ቤተሰቦች ምናልባት ወንድ ስለሆነ ወይ በሆነ ነገር ሊዋሻቸው ይችላል፣ አናቅም። አሁን እቺ እህቱ ራሱ ምናልባት ወይም ደግሞ አብርሽ ዋሽተዋት ሊሆን ይችላል። ምን የምታውቁት ነገር አለ? ስለዚህ እኛ የምናዳምጠው ቤተሰቦቿን ነው የምናዳምጠው። እኛም ደግሞ የጎረቤት አንድ ሰፈር ልጆች ስለሆንን እውነታውን ስለምናውቅ ነው የምናወራው እንጂ እውነታውን ሳናውቅ አይደለም እያወራን ያለ ነው። እነሱ ቢጋቡ እኮ እኛ ደስ ይለናል። እኛም እኮ በአንድ ስብስብ እንላለን እውነት፣ ምክንያቱም አንወዛገብም። እውነት ነው ውሸት ነው ወንድሟን አክስቷ ነች ምናምን እያልን ደግሞ ለምን እንወዛገባለን? ስለዚህ እውነታውን አውቀን ቁጭ እንላለን። ስለዚህ ይሄን ነገር ሁሉ እኔ በቃ እንዲባዛ፣ እንዲወራ፣ እንዲሰራጭ ያደረጋችሁት እናንተ ናችሁ። ከተፈላለጉ እኮ እስካሁን ድረስ ምን አስቆያቸው? YouTube channel እኮ ተጋብተው እኮ መስራት ይችላሉ። ገባችሁ አይደለ? ይሄ እውነት ድራማ ስራ ድራማ ካልሆነ ወይም ደግሞ ለስራ ብለው እስካልጀመሩ ድረስ ምንድን ነው ይሄን ያክል ሁልጊዜ ከእሷ ነው ቪዲዮ የሚሰራው? ሁልጊዜ እሷ የሌለችበት ቪዲዮ እንኳን አታገኙም። እሷ ከመጣች ቀን ጀምሮ ማለት ነው። ስለዚህ እነኚህ ልጆች እውነት ተፈላልገው ከሆነ፣ የምትወደው የሚወዳት ከሆነ ተጋብተው YouTube channel መስራት አይቻልም ወይ ነው የእኔ ጥያቄ። አይቻልም? ይቻላል እኮ፣ ለምን አይቻልም? እና ለምን አይጋቡም? እና ምንድነው እኛ እኮ ዝም ብለን እንዴ የራሳችሁ ህይወት ኑሩ ምናምን እነሱ እየሰሩ ነው፣ ስለሰሩ ነው ያደጉት። ሁሉም ነገር እኮ በእኛ በተመልካች ነው። ይሄንን ማወቅ አለብሽ እህትየው ማለት ነው፣ የአብርሽ እህት። እና እኛም ስላየንላቸው፣ እኛም ከጎናቸው ስላለን ጥሩም ይሁን መጥፎ ብንደግፋቸውም ባንደግፋቸውም እኮ ቪዲዮቸውን እያየን አይደለ እንዴ? ስለዚህ ይሄ የመናገር ጥፋት ያለበትን ቦታ የመናገር መብት አለን። ሲቀጥል ደግሞ እናንተ ብቻ ተመልከቱ እና ምንም ስህተት ካለ ደግሞ ወጥታችሁ አትናገሩ፣ አታውሩ ማለት አይቻልም። ምክንያቱም ተመልካች እስከሆነን ድረስ የማይሆነውን ነገር፣ ለእኛ በቃ አይሆንም ብለን የምናስበውን ነገር፣ እኔ በቃ ውዝግብ ያለብንን ነገር መተን መናገር እንችላለን። ይሄ እንደዚህ ነው፣ ይሄ ስርዓት ያለው ነገር አይደለም፣ ይሄ ትክክል አይደለም፣ እንደዚህም ብሎ መመልከት እኮ አይደለም። ስለዚህ ጥሩ መጥፎም ሲሰሩ፣ ጥሩ ሲሰሩ እንወዳቸዋለን፣ እንደግፋቸዋለን። መጥፎ ሲሰሩን ደግሞ እንተቻቸዋለን። መተቸት ነው። ስለዚህ እኔ በጣም ስለገረመኝ ነው፣ ሀቂቃ ነው የምላችሁ። እኔ የሩታ እህት ስለመጣች ምናምን ነገር አይደለም። ከዚህ በፊትም ስነግራችሁ የነበረው ነገር ነው እና ይሄ ትልቅ ውሸት ነው። አባይ ቲቪ ራሱ ድረስ ቀርባችሁ በቃ ከአዲስ አበባ ነው ያመጣኋት ምናምን የመጣችሁ ብሎ ሲል እኔ በጣም የደነገጥኩት ሀቂቃ። ምክንያቱም ይሄ ልጅ የነገ ቀን በቃ ማንም አያይም ብሎ ነው ወይ፣ ነገ ምን ይመጣብኛል ብሎ አያስብም እንዴ? ምክንያቱም እንዴ የሰፈር ሰው የሚባል ነገር እኮ አለ። የሰፈር ሰው አለ። ብዙ የዩቱብ የሚጠቀሙ ልጆች አሉ። ሰው ምን ይለኛል፣ ከየት ሰው መጥቶ ያጋልጠኛል ተብሎ እኮ ይጠነቀቃል እኮ። ይሄ እኮ ስንት ቢሊየን በሚያየው ሚዲያ ላይ ወጥተው ነው interview ኣቸው አይታችሁ ከሆነ ማለት ነው። እና ይሄ ትልቅ ውሸት፣ ትልቅ ስህተት አይደል እንዴ? በጣም ትልቅ ስህተት ነው። አዲስ አበባ ሳይሄዱ አዲስ አበባ ሄድን እንዴ? ምንድን ነው ይሄ? ስለዚህ እኛ ቤተሰቦቿን እንሰማለን፣ እናዳምጣለን። ያልተስማሙበት ነገር ካለ ይስማሙ። የ YouTube channel የሚባለው ነገር ደግሞ እኔ ሩታ YouTube channel ከከፈተች በአንድ ቀን እንደምትፈምስ ስለማወቅ ስለ YouTube channel እኔ አያሳስበኝ እውነት ለመናገር። ሌሎቻችሁን ደግሞ YouTube ይከፈትላት ብላችሁ የምታስገድዱ ሰዎች ካላችሁ ተሸውዳችኋል። ምክንያቱም እሷ ነገ ብትከፍት ነገ ታድጋለች እና እህቷንም እንግዲህ ያው ከፍታ መታለች። ከሷ የበለጠ እኛ የምናውቀው ነገር የለም። እዛ አይደለም ያለ ነው፣ እዛ ያለችው እሷ ነች፣ ቤተሰቦቿ ናቸው። ስለዚህ ከሷ በላይ የሚያውቅ የለም። ከሷ በላይ የአብርሽ ታውቃለች ብዬ አይደለም፣ የአብርሽ ቤተሰብ ያውቃሉ ብዬ አይደለም። ምክንያቱም እሱ ወንድ ስለሆነ እንደፈለገ ሊሆን ይችላል። ግን የሴቷ ቤተሰብ በደንብ ያውቃሉ ብዬ አስባለሁኝ። Okay። ስለዚህ ይጋባሉ ያልሹ እኛም ደግሞ በጉጉት ነው የምንጠብቀው። በቃ እነሱም አግብተው በቃ እንዲኖሩ እንፈልጋለን። ሀቂቃ በቃ ይጋቡ። ሰውም ደግሞ እንትን ማለት የለበትም፣ ግራ መጋባት የለበትም። ብዙዎቹ ግራ ተገብተዋል። እውነት ነው ውሸት ነው ምናምን እያሉ ማለት ነው። ስለዚህ ቢጋቡ እኛም ደስ ነው የሚለን። ትንሽ በቃ ስለደበረኝ ነው ሀቂቃ። እና ነገር ሁሉ የኔ በቃ ግራ ግራ የገባው ነገር ነው ነገራቸው ሁሉ ማለት ነው። ስለዚህ በቃ እስኪ እነሱም የሚሉትን ነገር እንሰማለን። እና YouTube channel ተጋብተው መስራት ይችላሉ። ተጋብተው መስራት ይችላሉ። እስካሁን ድረስ እኔ በጣም የታዘብኳቸው ነገር እስካሁን ድረስ እሷ የሌለችበት አንድ ቪዲዮ የለም። እስካሁን ድረስ የስራ ካልሆነ ታዲያ ምንድን ነው እንዴ? ሰው ተጋብቶ ይሰራ የለ እንዴ? ብዙዎቹ ባለትዳር ሆነው ከባላቸው ጋር prank የተደራረጉ እየበሉ እየጠጡ ምን እያሉ እየሰሩ አይደል እንዴ? ለምን እንደዛ አይሰሩም? ለምን አይጋቡም? አሁን ምንም የከለከላቸው ነገር የለም። ስለዚህ እኛም ተመልካቾች ደግሞ እናርፋለን ማለት ነው። ሌላውን ደግሞ እናጋባለን ወይም ደግሞ አዎ እነሱ ሲገቡ ደግሞ ሌሎች እንጀምራለን። ችግር የለብንም እኛ። ስለዚህ ይህንን ይመስላል የዛሬ ቪዲዮ። እስከ እነሱ የሚሉትን ነገር እንሰማለን እና ሜላትንም ገብታችሁ subscribe አድርጉ። ከሷ በላይ የሚያውቅ የለም። ሀቂቃ ነው የምላችሁ። አዎ እሷ ትክክል ነገር ነው እያወራች ያላችሁ። ቪዲዮ ራሱ በቃ እሷ ባታረም ቪዲዮ ራሱ በቃ ይሄ ፎቶ ማለት ነው በቂ ነው በቂ።